በሜትር ታክሲ የሚደረገው ግድያና እገታ መባባስ መፍትሄው ምን ይሆን? በሜትር ታክሲ የሚደረገው ግድያና እገታ እየተባባሰ ስለመጣ መፍትሄው ምን ቢሆን ይሻላል? የሰው ልጅ በአስተሳሰብና በስልጣኔ እየዘመነ ሲሄድ አገልግሎቱም አብሮ እየዘመነ ይሄዳል። በእግር የነበረው የመጓጓዣ ስርዓት ከዛም በከብቶች ወይም በእንስሳት የነበረው ሂደት እየተሻሻለ መጥቶ ከቮልስ አንስቶ ዛሬ የምናያቸው ቅንጡ መኪናዎች ላይ ደርሷል። በላዳ የነበረው ግልጋሎት ዛሬ በኪሎ ሜትር ልንከፍል የሚያስችለን system ላይ ተደርሶ እያየነው ነው። ይህ በዓለም ላይ የነበረ አገልግሎት ወደ ኢትዮጵያም መጥቶ እየተስፋፋ ይገኛል። ይህ ሁኔታ ይበል የሚያስብል ነው። የህብረተሰቡን የጊዜና የምቾት ሁኔታ ከማስጠበቁም በተጨማሪ የኢኮኖሚ ምንጭነቱም ትልቅ ቦታ የሚሰጠው ነው። ለከተማ እድገት መገለጫነትም አዎንታዊ ድርሻ አለው። ይሁን እንጂ ከቅርብ ጊዜ ወዲህ በጠራራ ፀሐይ በአደባባይ እየተፈጸመ ያለው የወንጀል ነገር ግን እጅግ አሳሳቢ እየሆነ መጥቷል። ይኸውም ግልጋሎቱን ማግኘት የሚፈልጉ ተሳፋሪ መስለው በመግባት ሹፌሩን በመግደል ንብረቱን ይዞ መሰወርና ወደ ክፍለ ሀገር ወስዶ ቀይሮ መሸጥ፣ ወደ ውጭ ሀገርም እንደዚሁ ልኮ መሸጥ፣ በሌላ መልኩም ለመለዋወጫ አርዶ መሸጥ ተለምዷል። በተጓዳኝም አገልግሎት የሚሰጡ ሹፌር መስለው ተሳፋሪን ያልተባሉበት ቦታ በመውሰድና በማገት የሚዘርፉም ሹፌሮች አሉ። በአጠቃላይ ይህ የወንጀል ድርጊት ከማንነት መላሸቅ አንጻር የሚመጣ ነውና በተጨማሪም የትውልዱ ሞራል እንደ አዲስ እስከሚገነባ ድረስ በእርግጥም ከከተማ ስልጣኔ ጋር የማፊያ መስፋፋት ባደጉት ከተማ እየተቀዳ የሚመጣ ስለሆነ መቆሙ የሚጠበቅ አይሆንም። ብቻ የተሻለ መተሳሰብና ወንጀሉ መቀነስ እስከሚጀምር ድረስ ያለው አማራጭ ችግሩን ሊቀንሱ የሚችሉ መላዎችን ወይም መፍትሄዎችን መጠቀም ነው። ስለዚህ አንደኛ፣ የሹፌሩና የተገልጋዩ የስልክ ልውውጥ በሚያደርጉበት ጊዜ የፎቶ message ለሁለቱም እንዲደርሳቸው ቢደረግ። ሁለተኛ፣ በኋላ ወንበርና በጋቢና መካከል ዝግ አንደኛቸውን ወደ አንደኛቸው ሊያሳልፍ በማይችል መልኩ ቢዘጋ። ሶስተኛ፣ በሮቹ በጋቢና በሹፌሩ በተሳፋሪው በኩል ደግሞ ያለው በራሱ በተሳፋሪው እንዲከፈቱና እንዲቆለፉ ቢደረግ። አራተኛ፣ መኪናው አደጋ ላይ መሆኑን የሚገልጽ ፈጣንና በአንድ ፕረስ ብቻ ወደ ድርጅቱና ተሳፋሪው የኔ ወደሚላቸው ሰዎች message መላክ የሚችል system ቢፈጠር። በአምስተኛ ደረጃ ከሁለቱም ቦታ መኪናውን ማስቆም የሚችል ፍሬን ወይንም system ቢኖር ልክ ተሳፋሪው ወዳልሆነ ቦታ በሚወሰድ ጊዜ ያንን መኪና ማቆም የሚችልበት ነገር ቢኖር ችግሩ እየተባባሰ ከመሄድ ሊቀንስ ይችላል የሚል መላና ግምት አለን። እናንተስ ምን ትላላችሁ? ሀሳባችሁን በ comment በማድረግ ነገ በተሻለው ግልጋሎት ውስጥ የአደጋ ሰለባ እንዳንሆንና ስጋት እንዳያድርብን መፍትሄ የምንለውን እናምጣ። መልካም ጊዜ። ለሞቱት ነፍስ ይማርልን፣ ላለነውም ደግሞ ከስጋት የሚያወጣንን የግልጋሎት system መፍጠር ይገባናል።